በእጅ ያዙት ወርቅ እንደ መዳብ ሆናበታለች አብርሽ ሩታ አሁን ላይ ጭራሽ ዛሬ ደግሞ ውጭ የለኝ። ሰላም ጤና ይስጥልን ውድና እየተከበራችሁ የምትክዬ YouTube ቤተሰቦች እንዴት ናችሁ? የኔ ቅመሞች ሁሉ ሰላም ሁሉ መልካም ነው ወይ? እኔ ጋር ሁሉ ሰላም ሁሉ መልካም ነው፣ እግዚአብሔር ይመስገን። እናንተ ጋርም ሁሉ ሰላም ሁሉ መልካም እንደሚሆን ተስፋ አድርጋለሁ። በያላችሁበትም የዓለም ዳርቻ ሰላማችሁ ጤናችሁ ብዝት ትርፍርፍ ይበልልኝ። እንኳን ለአዲሱ ዓመት ለ2018 በሰላም በጤና አደረሳችሁ ቅመሞችዬ ማለት ነው። ሰላማችሁ ጤናችሁ ብዝት ይበልልኝ። 2018 እንግዲህ ያሰባችሁት በሙሉ የልባችሁ መሻት ተፈጽሞላችሁ ለሀገራችሁ ምድር በሰላም ያደርሳችሁ ማለት ነው። ያው እንኳን አደረሳችሁ ብያለሁ ማለት ነው። እንግዲህ ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ የደውሏን ምልክት በማጥቆር ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ እንደተለመደው በአክብሮትና በትህትና ጋብዛለሁ የኔ ምርጦች ማለት ነው። ወዳችሁና ፈቅዳችሁ ደግሞ like ም subscribe ም የመሰላችሁንም አስተያየት የምትሰጡኝ ቅመሞችዬ ሁላችሁንም አመሰግናለሁ። የእውነቴን ነው የምላችሁ፣ ክበሩልኝ ማለት ነው። እንግዲህ ዛሬ ወደ መጣሁበት ቪዲዮ ስገባ ትናንትና የተፈጠረውን ነገር በበዓል ሁላችሁም አይታችኋል። ሩታና አብርሽ በሄርሜላ በመምጣቷና እሷን ሳይጠብቁ ያው ማዕዱን አቅርበው ሲቋደሱ ሩታ እንደደረሰች ያው በዛ ምክንያት ተበሳጭታለች። ከምግቡ በላይ ደግሞ ሄርሜላ በመገኘቷ በጣም ነበረ ሩታ ትናንት ያዘነችው። ሁላችንም አብርሽ ትናንት ያሳዘነን ነገር ነው። ዛሬን ደግሞ ትናንት ከቀጠለው እንግዲህ ዛሬ አብርሽ ጭራሽ እስከ መጨረሻው እንደውም ውጭልኝ፣ እኔና አንቺ በዚህ አይነት ሁኔታ መግባባት ካልቻለን አንቺም ለብቻሽ ሆነሽ እኔም ለብቻ የሆነን በውጭ እየተረዳዳን እኔም በአንቺ ህይወት አልገባም፣ አንቺም በእኔ ህይወት አትገቢም። እንደዚህ መቀጠልና ሰላም መፍጠር ይሻለናል። ሁሌ ሁሉን ነገር እየቆጠርሽ ችግር የምትፈጥሪ ከሆነ ከዚህ በኋላ ይበቃናል በማለት ነበር እንግዲህ አብርሽ የእውነት ምንም ቢሆን ሩታን ሊረዳት ይገባል። አሁን ላይ ቤተሰቦች ምንም ቢሆን አብርሽ የሰራው ነገር ልክ ነው እያልኩ አይደለም። በዚህን ሰዓት አብርሽ ብቻ ሳይሆን ሩታም ትክክል ናት እያልኩ አይደለም። ዛሬ ላይ ለመሰላችሁ ቤተሰቦች አሁን አብርሽ መጨረሻ ላይ ሲናገር እንደሰማ ከሆነ ባህል እንኳን እኛ ወንዶች ነን ዶሮ የሰራ ነው ከታረቅም በኋላ ከልቧ ይቅር ካለችኝ ለምን ወደ ቤት አትገባም? ቤቷ ገብታ እንደ እማወራ እንኳን እሷ ነበረች ቤቷ አስጉድ ጉድ እያለች እንግዶችን መቀበል የነበረባት በማለት ሲል ሰምቼዋለሁ። ይሄ ልክ አይደለም። ሩታዬ የእውነት ከልቧ አብርሽን ይቅር ካለችው ወደ ቤቷ መመለስ አለባት። ሲቀጥል ደግሞ አብርሽ ጋር ትልቁ ስህተት ደግሞ ምንድን ነው መሰላችሁ? ሄርሜላ መምጣቷን ለምንድን ነው ያልነገራት? እንደምትመጣስ ለምን አላሳወቃትም ለሩታ? ይሄ ሁሉ ችግርም በበዓል አይፈጠርም ነበረ። ምክንያቱም ሄርሜላ እንደምትመጣ ሩታ ካወቀች በዚህ ልክ ስሜታዊ ሆና ንዴታ ተናዳ surprise ሁሉ አትሆንም ሄርሜላን ስታያት። ምክንያቱም አልነገራትም። ሄርሜላ መቼም ስትመጣ ለአብርሽ ደውላለት ነው አይደል የምትመጣው? እንዲሁ ብድግ ብላ መቼም አትገኝም አይደል? ልትመጣ ነው ሩታ፣ ሄርሜላም ልትመጣ ነው አንቺም ነይ ብሎ ለምንድን ነው ሄርሜላ እንደምትመጣ እንደመጣችስ ለምን አልነገራትም? ለምን በዚህ ልክ አብርሽ ትዳሩን ችላ ይላል? ብዙ የከፈለለን መስዋዕት ነው አይደለም? ብዙ አሁን ላይ እኔም የራሴን ህይወት እንደፈለግኩ አንቺም የፈለግሽውን የሚባባልበት ህይወት አልነበረም። የእውነቴን ነው የምላችሁና ሩታ እንደውም እኔ እርጉዝ ከሆንኩ ጀምሮ እንደ ባል እንኳን አንድ ቀን ካረገዝኩ ጀምሮ ተንከባክበኝ ቦታ ሰተኝ አታውቅም እያለች ነው። ይሄ ትክክል ናት። የእውነቴን ነው። ለሴት ልጅ አሁን ባለችበት ሩታ የእውነቴን ነው የምላችሁ አብርሽ ሩታ መንከባከብ በተለይ ደግሞ እሷ የማትፈልገውን ነገር መራቅ ነው። በቃ ከትዳርና ከሚስት የሚበልጣለ እንዴ? በዚህ አጋጣሚ ደግሞ አንዳንድ comment ኦች መታችሁ የምትንጫጩም አላችሁ። እውነት ለመናገር ሁልሽም ብትሆኝ እኮ ማለት ነው ጽድቅ አይደለሽም። በሩታ ቦታ ብትሆኝ ሁልሽም የምትወጁን ማንም ሰው ዞር ብሎ እንዲያይብሽ አትፈልጊም። በተለይ እኛ ሴቶች ማለት ነው። አሁን አንዳንድ comment ኦች ሩታ ላይ ስትፈርዱ እያዩችሁ ነው በ comment ኣችሁ ቤቴ ውስጥ ማለት ነው። እና በጣም የገርማችሁ ነው። በዛ ላይ ሴቶች ሆናችሁ ማለት ነው። ሁልሽ ጋም የሩታ ባህሪ ሁላችን ጋም አለ። ምክንያቱም የምንወደው ሰው ማንም ሰው እንዲያይብን አንፈልግም። ያሁን ደግሞ ሚስት በሌለችበት አንድ ሴት መገኘት የለባትም። ይሄ ሁላችንም ጋር ያለ ባህሪ ነው። ለምን ራሳችሁን ጽድቅ ታደርጋላችሁ? ሩታን ትኮንናላችሁና በጣም ስለገረማችሁኝ ነው በመሀል የገባሁትና የዛሬው ቪዲዮ እንግዲህ ቤተሰቦቼ ሩታን አብርሽ ብሎ ብሎ ያው በእርግጥ ለምኗታል። እውነት ለመናገር አብርሽም ትንሽ አንዳንድ ነገሮችም አለመግባባትም መሀላቸው ላይ ተፈጥሮ ነበር። ሄርሜላም ለማስረዳት ሞክራ ነበረ። ለምን ከህይወታችን አትወጭም? አሁን ላይ እኔና እሱ የራሳችንን ጊዜ ማሳለፍ ያለብን ጊዜ ነው። ይሄን ጊዜ ለምን አልሰጠሽንም? ከአብርሽ ውጭ ጥሩ ሰው እዚህ ውስጥ አይታይሽም ወይ? ከሱ ውጭ በህይወትሽ ጥሩ ሰው የምትይው ሰው የለም ወይ? ለምንድን ነው ህይወታችንን በዚህ ልክ የምትበጠብጨው ብላት ነበር። ሄርሜላም ያው ቤተሰብ ስለሌለ በዓልን ከእናንተ ጋር ለማሳለፍ ነው፣ እኔ እኮ ከልብሽ ይቅርታ አልሽኝ መስሎኝ ነው ምናምን በማለት ነበረ። ሩታ ግን ያው መስሚያ ነበረ፣ ምክንያቱም ቤቷ ስለተገኘች ማለት ነው። ሩታም ስህተቷ ቤት ያለመግባቷ ነው። ቤቷን ገብታ ቤቷን ቀጥ ብታደርግ ማንም ሴት አትመጣምም። ቤቷ ውስጥም አንድ ሴትም ስትመጣ ታውቃለች ማለት ነው። አብርሽ ጋም ስህተቱ ሄርሜላ እንደምትመጣ ምንም አይነት ነገር የነገራት ነገር የለም። ስለዚ አብርሽ ጋም ስህተት አለ፣ ሩታ ጋም ስህተት አለ። ሩታ ስህተቷ ወደ ቤት ያለመግባቷ ነው። ባሏን ይቅር ካለችው ከልቧ ቤቷ ላይ መገኘት ቤቷ ላይ መኖር ነበረባት። ግን ቢሆንም አሁንም አብርሽ በዚህ ልክ እኔን ሁሌ የሆነች ነገር እየቆጠርሽ እኔ ላይ ስህተት የምትፈጥሪ ከሆነ አንቺም በራስሽ ህይወት እኔም በራስ ህይወት ሰላም ፈጥረን እንደ እህት እንደ ወንድም መኖር እንችላለን ሲል ነው ከአንደበቱ የሰማሁት ቤተሰቦቼ። እና ብቻ የሩታና የአብርሽ ነገር ቤተሰቦች የእውነት ከባድ ነው። ዛሬ ያው ብለው ብለው አቤልም ለምኗት ሲያቅታት እንግዲህ መጨረሻ አቤልም በመገፍተር እንግዲህ አብርሽ ሩታን ውጭልኝ ሂጂ ሰላማችንን በጠበጥሽ በማለት ነበረ። ይሄ ግን በጣም ከባድ ነው። ምንም ቢሆን አብርሽዬ ሚስት ናት። ሰው ፊት ለፊት ሚስት ምንም ብታደርግ እሷን ለማክበር መከባበር የሌለው ትዳር ደግሞ ከባድ ነው። ሴቷ ባሏን ባልየው ሚስቱን ካላከበረ ይሄ ትዳር አይባልም። የእውነቴን ነው። እና ካልሆነ በሰላማዊ መንገድ የእውነቴን ነው የምላችሁ መለያየት በቃ ይሄ ትዳር የሆነ መስመር ይዞ ተነጋግረው መፍታት ማይችሉ ከሆነ ሁሌ እንዲጭቅጭቅ ከሆነ የእውነት ከባድ ነው። ጊዜያቸውን ሁሉ በጭቅጭቅ ሊጨርሱ ነው ማለት ነው። እና ለሚመጣውስ ልጅ ምን አይነት ነገር ነው የሚያስተምሩት በዚህ ልክ ማለት ነው። በእርግጥ ሳይፈተን ጭቅጭቅ የሌለበት ትዳር አይቆምም። ግን ቢሆንም በዚህ ልክ ደግሞ ካሁኑ እንዲጭቅጭቅ ከበዛበት እንደኔ ይሄ ትዳር ሳይሆን ከባድ ነው። ካልሆነ የሆነ ውሳኔ ወስነው እሱም በራሱ እሷን በራሷ በቃ የእውነቴ ነው። ምክንያቱም አብርሽ ሊሆነውን ሳይ በፊት የነበረው ነገር ሁሉ ለሩታ የእውነቴ ነው እንደቀነሰ ነው የሚታየኝ። ጭራሽ እኮ ወርዶ ሄርሜላን ነበር ሲያባብል የነበረው። ሄርሜላን ምን ተናገረችሽ? ሩታ አስቀየመችሽ እንዴ? ምን አለችሽ እንዴ? እያለ ጭራሽ ሄርሜላ ይሄ ነገርም ሩታ ጋር በጣም ትልቅ መጥፎ እንትን የፈጠረባት።